ክፍለ ከተማችንና የወረዳችን የስራ ኃላፊዎች፣ በዚህ ስፍራ ያላችሁ ወገኖች ሁላችሁንም ሰላም ላለው። እንደተነገረው የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት በኢትዮጵያ በቫይረስ ወረርሽኙ ምክንያት የመጀመሪያ ህይወታቸውን ያጡትን እህታችን ወይዘሮ አልማዝ ገብረ አማኑኤል መታሰቢያ እንዲሆን ልጆቻቸው ከኛ ጋር ሲነጋገሩ ነበረና እንግዲህ በዚህ በኮሮና ቫይረስ ምክንያት የኢኮኖሚ ተጽዕኖ ላለባቸው ለሚቸገሩ ሰዎች እንዲውልልን ነው የምንፈልገው ባሉበት ጊዜ ካለንበት ወረዳ ጋርም ከዚህ በፊት መተን ምንችለውን እንደዚሁ አድርገናል። ወደፊትም ደግሞ በሚኖረን ግንኙነት የሚኖረንን ድጋፍም እናደርጋለን። ስለዚህ የእነርሱ ፍላጎት እናታቸው በሕይወት በነበሩበት ጊዜም በጎ ስራ የሚሰሩና ለሌሎች ሰዎች እንደዚሁ ድጋፍ ለማድረግ የሚጣጣሩ ስለሆነ ዝም ብሎ ለማይሆን ነገር ማዋል ስላልፈለጉ ይህንንም የኢትዮጵያ ወንጌላውያን ቤተክርስቲያን ተቀብሎ ተአማኒነት ተጥሎበት ይህን ድጋፍ እንዲያደርግ ስለጠየቁን እኛም ከወረዳው አመራር ጋር ግንኙነት አድርገን በዛሬው ዕለት እንግዲህ 180 ለሚሆኑ ሰዎች፣ 180 ለሚሆኑ ሰዎች ድጋፍ ለመስጠት ነው። እኔም ትንሽ መጨመር የምፈልገው በተለይ በአሁኑ ጊዜ መዘናጋት እንዳይኖር ነው። የመጀመሪያዎቹ ሰሞን ሰው ከፍተኛ ጥንቃቄ ሲያደርግ ነበር። አሁን እየለመድነው ይሄን ይመስለኛል። ስለዚህ ከናካቴው ኮሮና ቫይረስም የለም አይነት ነው መሰለኝ እና የሚታየው ነገር በመዘናጋት ስላለ በእውነቱ እንዳንዘናጋ፣ ዋጋ እንዳንከፍል። አንዳንድ አገሮች የተዳፈሩ አገሮች ነበሩ። ለምሳሌ ለመጥቀስ የብራዚሉ ፕሬዚዳንት ይሄ ጉንፋን ነው ምንም አይሆንም ብሎ ነበረና አሁን በዓለም ላይ በቫይረሱ ከተጠቁት የሰው ብዛት ካለባቸው አገሮች አንዷ ብራዚል ናት። እንደዚሁም የሌላ አገሮች ሰዎችም መሪዎች በተለይ ችላ ያሉበት ቦታ ላይ ህዝቡ ለአደጋ በከፍተኛ ደረጃ እንደተጋለጠ እናያለን። ግን በአንጻሩ ደግሞ አንዳንድ ሀገሮች ቀድሞ መሪዎችና ህዝቡም ከፍተኛ ጥንቃቄ ባደረጉባቸው አካባቢዎች የቫይረሱ መስፋፋት በጣም ተገድቦ ይገኛልና እኛ መጀመሪያ አካባቢ መንግስትም እኛ ሁላችንም መልእክት አስተላልፈናል በተደጋጋሚ እንደ ሃይማኖት አባቶችም። አሁን ግን ሰው ምናልባት መልእክቱን እየለመደ ሄዶ እንደ ቀላል የሚቆጥር ከሆነ አሁንም ዋጋ እንዳንከፍል በመጸለያችን እንደጠበቀ ሆኖ ይሄንን አምላክ እንዲያርቅልን ምህላ ማድረጋችን እንደተጠበቀ ሆኖ እኛም ራሳችንን እንግዲህ እግዚአብሔር በሰጠን አእምሮ ከዓለም አቀፉ የጤና ድርጅት እና ከሀገራችን ጤና ሚኒስቴር እና የጤና ባለሙያዎች የሚሰጠውን ማሳሰቢያ መቀበል ነው። በጎን በኩል የሚመጡትን አሳሳች የሆኑ መልእክቶችን አንዳንዴ መድኃኒት ተገኝቷል እየተባለ መድኃኒት ቤት ማጣበብ አስፈላጊ አይደለም። ከተገኘ በግልጽ ነው የሚገኘው። ከተገኘም ደግሞ የዓለም ጤና ጥበቃ ድርጅት ነው የሚያረጋግጠው። እስከዛው ድረስ ግን መድኃኒቱ ራስን መጠበቅ ብቻ እንደሆነ ማድረግ የሚገባንን ጥንቃቄ ማድረግ ነው። በሰው አቅም የምንችለውን ካደረግን በኋላ ሕሊናችን ሊወቅሰን አይችልምና አሁንም የማስተላልፈው መልእክት ጥንቃቄ ይጠብቅሃል፣ ማስተዋል ይጋርድሃል የሚለውን የመጽሐፍ ቅዱስን ቃል ተግባራዊ እናርግ። ጥንቃቄ ይጠብቃል፣ ማስተዋል ይጋርዳል። ስለዚህ ማንኛውንም ነገር በጥንቃቄ ብናደርግና ችላ ባንል ለቫይረሱ መስፋፋትም እድል ባንሰጥ ጥሩ ነው እላለሁ። እግዚአብሔር ሁላችንንም ይጠብቀን፣ ሀገራችንን የሚባርክልን። አመሰግናለሁ።
ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን እንደምን አላችሁልን? በዛሬው ዕለት የኢትዮጵያ የወንጌላውያን አብያተ ክርስቲያናት ህብረት ለ180 ሰዎች ማዕድ ማጋራት መሰናዶ አከናውኗል። ታዲያ ለጉዳዩ ወደ ህብረቱ ጽሕፈት ቤት ጎራ ባልንበት የህዳሴው ግድብን በተመለከተና የቤተ ክርስቲያን መከፈትን በተመለከተ ምን አዲስ ነገር አለ ስንል ጠይቀን ነበር። በዛሬው መሰናዶ ሙሉን ወደ እናንተ የምናደርስ ይሆናል። እስከ ፍጻሜው አብራችሁ እንድትሆኑ እየጋበዝኳችሁ ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑና ከመላው ዓለም ተአማኒነት ያላቸውን መረጃዎች ከኛ በፍጥነትና በጥራት እንድታገኙ እንጋብዛለን። የያዝነው መረጃ እናደርሳችሁና የህብረቱ ፕሬዝዳንት የሰጡትን ሙሉ ሀሳብ እንመልከት። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት በኮሮና ወረርሽኝ ምክንያት የመጀመሪያ ህይወታቸውን ያጡት የወይዘሮ አልማዝ ገብረ አማኑኤል መታሰቢያ እንዲሆን ከልጆቻቸው ለሁለተኛ ጊዜ የተበረከተ በ142 ሺህ ብር ድጋፍ ለ180 ለሚሆኑ አነስተኛ ገቢ ላላቸው ማህበረሰቦች ድጋፍ አደረገ። የድጋፉ መርሃ ግብር የተከናወነው በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 4 ጽህፈት ቤት ሲሆን በመሰናዶ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት መጋቢ ጻዲቁ አብዶን ጨምሮ የወረዳው ዋና ስራ አስፈጻሚ አቶ ጥላሁንና የክፍለ ከተማው አስተዳደር ኃላፊዎች ታድመዋል። መጋቢ ጻዲቁ አብዶ ባስተላለፉት መልእክትም ኮሮና ወደ ሀገራችን የገባ ሰሞን ከፍተኛ ጥንቃቄ ይደረግ እንደነበር አንስተው አሁን ግን መዘናጋቶች ይስተዋላሉ። በመዘናጋት ዋጋ እንዳንከፍል መጠንቀቅ እንደሚገባን መልእክታቸውን አስተላልፈዋል። አምላክ ይህንን ነገር ከምድራችን እንዲያርቅልን መጸለያችን እንዳለ ሆኖ እግዚአብሔር በሰጠን አእምሮ እኛም ከባለሙያዎች የሚሰጡንን ምክር በመቀበል ራሳችንን መጠበቅ ይገባል ብለዋል። መድኃኒቱ ተገኘ እያሉ ከሚያሳስቱ ሰዎች ራሳችንን እየጠበቅን መድኃኒቱ በይፋ እስኪገኝ አሁንም ያለው መድኃኒት ራስን መጠበቅ ብቻ ነው ሲሉም ተናግረዋል። መጋቢ ጻዲቁ አብዶ ከክርስቲያን ኒውስ ጋር በነበራቸው ቆይታ ደግሞ ህብረቱ ከዚህ ባሻገር የተቸገሩ አገልጋዮችን ከመደገፍ አንጻር ህብረቱ ከዚህ ቀደም የጀመረውን አገልግሎት አጠናክሮ እየቀጠለ እንደሆነ ተናግረዋል። የወረዳው ዋና ስራ አስፈጻሚ አቶ ጥላሁን አረጋ በበኩላቸው የወንጌላውያን አብያተ ክርስቲያናት ህብረት ከጸሎትና ከመንፈሳዊ አገልግሎት ባሻገር በእንዲህ አይነት መልካም ተግባር ላይ በተደጋጋሚ ለሚያበረክቱ አስተዋጽኦ ምስጋናቸውን አቅርበዋል። እህታችን ወይዘሮ አልማዝ ገብረ አማኑኤል ለልጆቻቸው እንዲሁም ለልጅ ልጆቻቸው፣ ለወንድም እህቶቿ፣ ለዘመድ ወዳጆቿ ብቻ ሳይሆን ለሁሉ የሚተርፍ ርኅሩህና ቸርነት ያላት ኢትዮጵያዊ ነበረች። በድንገት ካጠገባችን ብናጣትም የደግነቷ አሻራ ባሳደገቻቸው ልጆቿ ውስጥ ሁልጊዜም ይኖራል። ይህ ስጦታ በእርሷ ስም እንዲበረከት ለተሳተፉ ቤተሰቦችና ወዳጆችና ዘመድ ሁሉ ምስጋናቸውን ላቅ ያለ ነው ሲሉ ልጆቻቸው ድርብ ኤርጋና ዶክተር ጃለሌ ኤርጋ በሌሉበት መልእክታቸውን አስተላልፈዋል። በዕለቱ በነፍስ ወከፍ ድጋፍ የተደረገው ሞኮሮኒ፣ 5 እሽግ ፓስታ፣ 3 የልብስ ሳሙና፣ 3 ሊትር ዘይት በጠቅላላ ወጪ 142 ሺህ ብር ለ180 ሰዎች ተደርጓል። ህብረቱ ከዚህ ቀደም በተመሳሳይ ከወይዘሮ አልማዝ ገብረ አማኑኤል ልጆች በተገኘ ድጋፍ ለ150 ሰዎች ማዕድ ማጋራታቸው ይታወሳል። ተመልካቾቻችን፣ አሁን ደግሞ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት መጋቢ ጻዲቁ አብዶ ከዘ ክርስቲያን ኒውስ ቻናላችን ጋር የነበራቸውን ቆይታ እንደሚከተሉ ልጋብዛችሁና ልሰናበት። ምናልባት ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኳችሁ በሌላ አዳዲስ መረጃዎች እስክንገናኝ አሁን በድጋሚ እየጸለያችሁ ራሳችሁን ከኮሮና ወረርሽኝ እንድትጠብቁ መልእክታችን ነው። በድጋሚ አዳዲስ መረጃ እስክንገናኝ ድረስ ሰላም።
አመሰግናለሁ ፓስተር። የዛሬው ድጋፍ ከወይዘሮ አልማዝ ሲደረግ እዚህ አይተናልና እንደው ይህንን ድጋፍ እንዳስተባበረ አንድ አካል ምን ተሰማህ?
አንደኛ በእሳቸው ያው የኛው የወንጌላውያን አማኞች ቤተክርስቲያን አባል ናቸው። ልጆቻቸው አገልጋዮች ናቸው። የሚገርመው ደግሞ እና በተለይ አንዱን በጣም ነው የማውቀው። ስለዚህ እኛ ጋር መጥተው ሲያማክሩን at least እኛ ደስ እንዲለን ስማቸው ይጠቀስልን በሚሉበት ጊዜ ይሄ ምንም ተገቢ ነው፣ recognize ማድረግ ያስፈልጋል። አሁን በሕይወት የሉም። ሌላው የመጀመሪያው ሟች በመሆናቸው የተለየ ስሜት ይኖረዋል ይሄ ነገር እና እነሱም አሁን ኮሮና ቫይረስ በሚያደርሰው የኢኮኖሚ ተጽዕኖ ስር ላሉ ሰዎች ቢደረግልን ነው የምንወደው ብሎ ሲያስገቡ እንግዲያውስ ብለን እኛ እዚህ ከወረዳው ጋር communicate አደረግ፣ ምርጫውም በጥንቃቄ እንዲሆን ጭምር። ስለዚህ ከዛ ቀጥለን ደግሞ አሁን የተሰጠው ነገርም ባለው ሕግ መሰረት በፕሮፎርማ ተሰብስቦ በደንብ አስፈላጊው ያው በሶስት ሰዎች በጋራ ሆነው እንዲያደርጉት አረግ። ስለዚህ ደስ ብሎናል። እኛ አንደኛ ሌሎችንም ሰዎች ያበረታታል። በሌላው ዓለም ታውቃለህ፣ ሰዎች የተለመደ ነው። ሀብት ያላቸው ሰዎች ሲሞቱ ወይ ለመንግስት ይናዘዛሉ፣ ወይ ለቅርብ ዘመድ ይናዘዛሉ፣ ወይ ለበጎ አድራጎት ድርጅቶች ይሰጥልኝ ይላሉ። እና ይሄ የተለመደ ነው በሌላው ዓለም፣ በእኛ ብዙ አልተለመደም እንጂ ብዙ ጊዜ በሌላው ዓለም በተለይ በአሜሪካ ለበጎ አድራጎት ድርጅቶች ነው የሚናገረው የሚሰጡት። ለቤተ ክርስቲያን የሚሰጡ አሉ። በነገራችን ላይ ሀብታቸው at least ለልጆቻቸውም የህሊና እርካታና ደስታ ይሰጣል። ዛሬ ይሄን ነገር ላገኙም ለጥቂትም ቀን ቢሆን ይረዳቸዋል። እና ቅድም አይተህ እንደሆነ አንዱ ብዙ ዘመን ያገለገለ ministry ም የነበረው ነው የሚባለው፣ የዮናታን የቅባት አገልግሎት የሚባል ለካ አሁን በጣም ተጎድቶ ነበርና በስሜት ሲናገር ነበር። ስለሱ እኔ ሰምቼ ነበርና ያው እሱ አካባቢው ላይ ነዋሪ ስለሆነ በእምነት ስለማይለይ መልምለው ወረዳው ያቀረባቸው አማኞችም አሉበት ውስጡ ማለት ነው። ስለዚህ እኛ እንደ ኢትዮጵያ ወንጌላውያን ቤተክርስቲያን ይሄ ሁለተኛ ጊዜያችን ነው። ሌላም እድል ካገኘን እንደዚሁ እናደርጋለን። በነገራችን ላይ በአንበጣ ደግሞ ጉዳት ለደረሰባቸው የምዕራብ ጉጂ ገበሬዎችም እንደዚሁ አድርገናል። እግዚአብሔር ረድቶን የምናውቀው ድርጅት ጠይቀን ባገኘነው ድጋፍ። ስለዚህ ወደፊት ደግሞ already አሁን ለአገልጋዮች በግልጽ እኔ የተናገርኩት አለ፣ ትዝ ይልሃል፣ ድጋፍ እንዲሰጥ እሱ እየተሰባሰበ ነው። እኛ ደግሞ አንድ ድጋፍ አለ ሲባል ሁሉም ሰው ችግረኛ መሆን ስለሚፈልግ እውነተኞቹን ችግረኞች፣ እውነት የተቸገሩትንና ካልተቸገሩት መለየትና ማጣራት ስለሚገባን ያንን እንደገና ደግሞ በእኛ system ለአገልጋዮቹ ለአማኙ ህብረተሰብ የምናደርገውን ደግሞ እናደርጋለን።
በጣም ጥሩ። ሰው በዚህ ጊዜ ጥንቃቄ እንደው ኮሮና እየጨመረ ሰው ፍርሃት
አው እሱ ቅድምም ተናግሬ ነበረና ሰው ተዘናግቷል። ይሄ አንድ ዘመን ልክ HIVም ላይ እንደዚህ ነበረ። መጀመሪያ የተወሰነ ሰሞን ሰው ፈርቶ በኋላ ከ4 ሰዓት በኋላ የለም ማለት ጀመሩ ሰካራሞቹ የሚጠጡት። አሁንም የሌለ ይመስላል። ከናካቴው ምንም የሌለ ነው የሚመስለው። ምንም ሰው ግድ የለውም እና ይሄ ዋጋ ያስከፍለናል እና ይሄ እንደ ባለ አእምሮ አለማሰብ ነው ይሄ። ስለዚህ መጽሐፍ ቅዱሱ ጥንቃቄ ይጠብቃል፣ ማስተዋል ይጋርዳል እያለ በጥንቃቄ ነገን አስቦ አሁን በቀላሉ በቸልታ የምናልፋት ነገር በኋላ ዋጋ ስለምታስከፍለን መዘናጋትና ቸልታ አያዋጣም። ከልክ በላይ ፍርሃትም አይሆንም። አንዳንዱ ደግሞ ከቤቱም አይወጣም ዘመድ ቤት እና እሱም ከልክ ያልፋል። ግን ሌላው ሰው ደግሞ ከናካቴው ምንም እንደሌለ በቃ መሞት አይቀርም በቃ መሞት ነው እንጂ ይላል። እና ለምን ያለ አግባብ ትሞታለህ? ጎርፍ ውስጥ ዘለህ ትገባለህ እንዴ? ለመሞት አይቀርም ብለህ አትገባም አይደል? የሚነድ እሳት ውስጥ ዘሎ የሚገባ ሰው የለም። ይሄ ደግሞ ራስን ጥንቃቄ ማድረግ የሚጠይቅ ነው። ቀላል እኮ ነው ማለት ርቀት መጠበቅ ነው። የእጅ ንጽህና መጠበቅ ነው። ባልታጠበ እጅ አፍንጫን፣ አፍን፣ ዓይንን አለመንካት ነው ማለት በጣም ቀላል ነው። ማድረግ የምንችለው ነው። መቼውን ማድረግ የምንችለው ስለሆነ አስፈላጊውን ጥንቃቄ የዓለም ጤና ጥበቃና የሀገራችንም ጤና ሚኒስቴር በሚሰጡት መመሪያ መሰረት አስፈላጊውን ጥንቃቄ ማድረግ አለብን። መዘናጋት ዋጋ ያስከፍለናል እላለሁ።
አመሰግናለሁ። ስለ ህዳሴው ግድብን በተመለከተ በዚሁ እንደው ሰው በአሁኑ ጊዜ በዚህ ጊዜ ላይ ውስጣዊ አንድነቱን ጠብቆ እንደው ከሀገራዊ ግባችን ጎን
እንግዲህ በአንዳንድ ጉዳዮች ሁላችንም ኢትዮጵያኖች የሆን በሙሉ ልንለያይ የማንችልባቸው ጉዳዮች አሉ። አንዱ የሀገር አንድነት ጉዳይ ነው። ሁለተኛው አሁን የህዳሴ ጉዳይ ነው። የህዳሴ ጉዳይ ፖለቲካ አይደለም፣ ሃይማኖት አይደለም። በየትኛውም አመለካከት ምክንያት እዛ ላይ የሀሳብ ልዩነት ሊኖረን አይችልም፣ ሊኖረንም አይገባም፣ ይኖራል ብዬም አላስብም። አንዳንድ ጊዜ አንዱ ሌላውን label ለማድረግ ሙከራ ያደርጋል። ይሄ ተገቢም አይደለም። ስለዚህ እኛ እንደ ሃይማኖት አባቶች በቀደምም መቀሌም ሄደናል። እዚህም ካሉ መንግስት ኃላፊዎች ጋር ስንነጋገር የሀሳብ ልዩነቶች ቢኖሩም ከግጭት በመለስ ነው መፈታት ያለባቸው። ወደ ግጭት ማምራት የለብንም። ያ ዋጋ ያስከፍለናል። መጥፎ ነው። ለሌላ አካል በር ይከፍታል። የእርስ በርስ ግጭት መጥፎ ነው። ስለዚህ የእርስ በርስ የሀሳብ ልዩነትን ተነጋግሮ መፍታት ነው። የምንግባባበትን አንድ ላይ ማድረግ ነው። ከምንግባባባቸው ነገሮች አንዱ አባይ ህዳሴ ግድቡ ነው። አባይ እኛ አይደለንም፣ እግዚአብሔር ነው የሰጠን። በተፈጥሮ የተሰጠን ነው። ከአምላክ የተሰጠን ነው። ከኛ እንዲፈስ ያደረገው እግዚአብሔር ነው እንጂ ከግብጽ ቢፈስ ኖሮስ እኛ ጋር ይደርሳል? አይደርስም እኮ። ስለዚህ ከኛ ወደዛ ወደ እነሱ እንዲፈስ ያደረገው እግዚአብሔር ስለሆነ እነሱ አይጠቀሙ የሚል ምቀኝነት ኢትዮጵያ ውስጥ የለም። እኔም አውቃለሁ። ብዙ በነገራችን ላይ አንዳንድ ዓለም አቀፍ ስብሰባዎች ላይ የግብጽ ሰዎችን አገኛለሁ፣ የሃይማኖት ሰዎችም ማለት ነው። እና በጣም በመንግስታቸው ፕሮፓጋንዳ ሰለባ ናቸው። ሳስረዳቸው ይደነግጣሉ። እንደዚህ ነው የምታስቡት? አዎ። እንግዲህ እመኑኝ፣ እኔ ፖለቲከኛ አይደለሁም፣ የሃይማኖት ሰው ነኝ እኔ ብዬ እነግራቸዋለሁ። እና የሚመስላቸው እነሱ በቃ ውሃውን ሙሉ በሙሉ ኢትዮጵያ የምታቆም እና እነሱ ለድርቅ የሚዳረጉ አድርገው ስለሚነግሯቸው ነው እንጂ ህዝቡ ከዛ ወገን ስለሚሰማ ነው እንደዛ እንጂ እኛ የውሃ ምንጭ የሆኑ ሰዎች ወይም አገር ኢትዮጵያ ከ80 ምናምን percent በላይ ውሃ የምታበረክት አገር ልትመሰገን ይገባት ነበር። ይልቁኑ ውሃው ግድቡም ደለል እንዳይሞላው ውሃውም ደግሞ ፍሰቱ እንዳይቀንስ ኢትዮጵያ የምትሰራቸውን ልማት ጋር መተባበርና ማገዝ ነው እንጂ ያንን ለማደናቀፍ መጮህ ምንም አይሆንም። ግን እኔ እንደምለው ግብጽ ወደ ጦርነት ትገባለች ብዬ አላምንም። እኔ ልታደርገውም አትችልም፣ መሞከርም የምትሞክርም አይመስለኝም። ግን ለማንኛውም ጥንቃቄ የሚመለከተው አካል ያደርጋል፣ ግን አይመስለኝም። ሞክረው ድሮም ያውቃሉና አልሆነም። ዛሬ ባለንበት ዓለም ደግሞ በጉልበት የሚሆን ነገር የለም እና ሊቢያ ውስጥ ገብቶ እንኳን ይኸው እነሱ የሚደግፉት አካል እየተሸነፈባቸው ነው። እና አንዳንድ ጊዜ የማይሆን ነገር ውስጥ መግባት አያዋጣም። ማለት አፍጋኒስታን ለምሳሌ ራሻ ገብታ ዳክራ ዳክራ 10 ዓመት ወጣች። አሜሪካ ገብታ እስካሁን እየዳከረች ነው። አንድ ህዝብ ዘመናዊ የሆኑ መሳሪያዎች ስለሌሉት ይሸነፋል ማለት አይደለም። መሸነፍና ማሸነፍ በስነ ልቦና ላይ ነው ያለው፣ በልብ ላይ ነው ያለው፣ አላማ ላይ ነው ያለው። እኔ ለትክክለኛው አላማ ሁሉም ሰው ለመሰዋት በሚቆርጥበት ጊዜ ከባድ ነው፣ ልታሸንፍ አትችልም። አድዋ ላይ የሆነውን ታውቃለህ። ስለዚህ ይሄ ዝም ብሎ ፉከራ ሳይሆን የማይሀቅ ስለሆነ ነው። እና እንደ ክርስቲያን፣ እንደ ስነ መለኮት ተማሪ ማስተላልፈው መልእክት ምንድን ነው? በመጀመሪያ ደረጃ ለሀገራችን ሰላም እንጸልይ። ሁለተኛ ህዝቦች በማንኛውም ልዩ ልዩነት ቢኖራቸው ይሄ ግን መለያየት አለመሆኑንም ማመንና ማወቅ ያስፈልጋል። ስለዚህ የተለያየ የፖለቲካ አስተሳሰብ ያላቸው ኃይላት በዚህ ጉዳይ ላይ ልዩነት አላቸው ብዬ አላምንም። በዚህ ጉዳይ ላይ ልዩነት ማሳየት ማንኛችንም የለብንም የሚል መልእክት ነው።
አመሰግናለሁ።
Thank you።
ፓስተር ግን ምናልባት እንትን ላይ ሀሳብ አለ፣ ቤተክርስቲያን የመከፈት ዙሪያ ምን አዲስ ነገር አለ?
አይ፣ እሱ ይቆይ፣ እኛም እየጠየቅን ነው ያለ ነው። ቢያንስ ቁጥሩን እንደ ለምሳሌ አሁን አይታችሁ ነው፣ ፓርላማው ጠቅላይ ሚኒስትሩ ቢሮ ነው የሚሰበሰበው እና እንደዛው ሰፋፊ ስብሰባ ያላቸው ምዕመናቸውም በሺዎች የሚቆጠር ከሆነ እነሱ ለምሳሌ በመቶዎች በ200ዎች ቢሰበሰቡ ርቀቱን ጠብቀው ተገቢውን procedure ተከትለው መሆን አለበት ብለን እኛ ጠይቀናል። የሚመለከተውን አካል ጠይቀናል። እኛ መልሱ positive ይሆናል ብለን እናስባለን እና የኢትዮጵያ ወንጌላውያን ቤተክርስቲያናት ጥያቄ officially ጥያቄ አቅርበናል ለሰላም ሚኒስትርም ለጠቅላይ አቃቤ ሕግ መስሪያ ቤት። ስለዚህ አይቶ እንዲያሻሽሉ፣ ምክንያቱም በአንድ አውቶቡስ ውስጥ 30 40 ሰው እንዲሄድ ከተፈቀደ ምን ማለት ነው? እና እንደ ሁኔታው ሰው አሁን ለምሳሌ እዚህ ውስጥ open አየር ላይ፣ እዚህ ላይ አየር ክፍት አየር ላይ እዚህ ግቢ ውስጥ ለምሳሌ 100 ሰው ቢሰበሰብ 2 2 ሜትር ርቀት ጠብቆ አስፈላጊውንም ጥንቃቄ አድርጎ እና የሚቆይበትም የጊዜ ገደብ ራሱ እንደ በፊቱ ይሄ ዝም ብሎ 4 ሰዓት መዝለል መዘመር ሳይሆን ገብቶ ጸልዮ እግዚአብሔርን ቃል ሰምቶ የሚያደርገውን አድርጎ ቢወጣ ንክኪ በሚቀንስ መንገድ ቢደረግ ተገቢ ነው ብለን እናምናለን እንጂ አለበለዛ እኮ አሁን የቦርድ ስብሰባ ማድረግ አልተቻለ፣ የተለያየ አይነት ስብሰባዎች ማድረግ አይቻልም እና ይሄ ልክ አይደለም ነው የምንለው እኛ። ጥንቃቄ ተገቢ ነው፣ ግን ለምሳሌ በክልል ውስጥ ደግሞ 20 ሺህ 30 ሺህ ካሬ ያለው ግቢ ያላቸው ቸርቾች አሉ። Open air ላይ ማድረግ ይችላሉ። ርቀቱን ጠብቀው የሚመለከተውም እየተከታተለ እዛ ያለ ለምሳሌ የወረዳ ወረዳ ከሆነ የወረዳው ጤና ፖሊስ ምን እያየ ያ ርቀት አስጠብቆ ቢመለክ ጥሩ ነው። ምክንያቱም አሁን ማምለክ የበለጠ የሚያስፈልግበት ጊዜ ነው። አሜሪካ መቼም ትራምፕ ሁሉ ነገሩ ላይ ባልስማማም የ governor ኦቹ የ state ኡ ኃላፊዎች መጠጥ ቤቶች እንዲከፈቱ ሲሉ መጠጥ ቤት ከከፈታችሁ ቸርቾች መከፈት አለባቸው። እንዳውም ከመጠጥ ቤት የሚቀድመው essential ኡ church ነው እና ቸርቾች፣ መስጊዶች፣ ምኩራቦች መከፈት አለባቸው አለ። ስለዚህ አንዳንድ ጊዜ የቱ ነው የሚቀድመው? አሁን በልተን ለሚጠፋ። ስለዚህ ጸሎትም ከመቼውም ጊዜ በላይ ያስፈልጋል። ለምሳሌ ጋብቻ ስርዓት መፈጸም አሁን አስቸጋሪ ነው። የጌታ እራት ተግባር መፈጸም አስቸጋሪ ነው። የጥምቀት ስርዓት መፈጸም አስቸጋሪ ነው። እነዚህ ነገሮች መቋረጥ ግን የለባቸውም እና በተገቢው ጥንቃቄና ቁጥር የሕጉ የሚጠይቀውን ስርዓት ሁሉ አሟልቶ ርቀት ጠብቆ ቢደረግ አስፈላጊ ነው ብዬ አምናለሁ።